ያሬድ ለማሕሌት ወቅኔያት ወባሕት።
በስም አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። ጤና ይስጥልኝ ተመልካቾቻችን፣ እንደምንሰነበታችሁ። ይህ ማዕደ ቅዱስ ያሬድ የተሰኘው ሳምንታዊ መርሃ ግብራችን ነው። በዛሬው ዕለት ይዘንላችሁ የቀረብነው ቃለ እግዚአብሔር የዐቢይ ጾም አምስተኛ ሳምንት የሆነውን በቅዱስ ያሬድ አጠራር ደብረ ዘይት የተሰኘውን ሳምንት ቃለ እግዚአብሔር ቅዱስ ያሬድ በድርሰቱ ስለ ደብረ ዘይት ወይም በዚህ ሳምንት ለእግዚአብሔር ያቀረበው ምስጋና በዜማ የሚዜመው እንደገና ደግሞ ምስጢሩና ትርጉሙ ምን ይመስላል የሚለውን ወደ እናንተ ይዘንላችሁ የምንቀርብበት ሰዓት ነው። በዛሬው ዕለት እንግዶቼ ሙያቸውን እዚህ ሊያካፍሉ ስቱዲዮአችን ድረስ የተገኙ መጋቤ ጥበባት አስራት ጌትነት የጎፋ መካነ ሕያዋን ቅዱስ ገብርኤል ካቴድራል የቅኔ መምህር ሲሆኑ በሙያ ዘርፍ ደግሞ የብሉይና የሐዲስ ትርጓሜ መጻሕፍት እንዲሁም ደግሞ የቅዳሴ መምህር በመሆን በገጠሪቷ ኢትዮጵያ ብዙ ደቀ መዛሙርትን መምህራንን ያፈሩ በትርጉሙና በምስጢሩ አብረውን ይቆያሉ። በዜማው በኩል ደግሞ ሊቀ ጠበብት ብርሃኑ ቢነጋ የላፍቶ ደብረ ትጉሃን ቅዱስ ሚካኤል ቤተ ክርስቲያን የድጓ መምህር የሆኑት በዜማው ከኛ ጋር አብረውን ይቆያሉ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድቆዩ በአክብሮት እንጋብዛለን። እንግዶቼ ጥሪያችን አክብራችሁ እዚህ ስቱዲዮአችን ድረስ ስለመጣችሁ በስራ ባልደረቦችና በቅዱስ ቤተ ክርስቲያን ስም ልባዊ ምስጋኔን እያቀረብኩ እንኳን ደህና መጣችሁ እላለሁኝ። የኔታ አስራት፣ እንግዲህ ወደ ዜማውና ወደ ትርጓሜው ከመግባታችን በፊት ይህ ሳምንት በቤተ ክርስቲያናችን ስያሜና አጠራር መሰረት ደብረ ዘይት ይባላልና ደብረ ዘይት ማለት ምን ማለት ነው? ትርጉሙና ምስጢሩ ምን ይመስላል የሚለውን ባጭሩ ገለጻ ያድርጉልንና ወደሚቀጥለው እንሄዳለን።
አመሰግናለሁ በእግዚአብሔር ስም። ደብረ ዘይት እንግዲህ ባጭሩ ምን ማለት ነው? ደብረ ዘይት ደብረ ቅብ ይለዋል እና ዘካርያስ ካህኑ በቤተ መቅደስ ሲያገለግል ቆይቶ ክህነቱን አገልግሎቱን ሲፈጽም ወዐርገ ደብረ ቅብ ይላል እና ደብረ ዘይት ወዳለ ከተማው ወይም እዚህ አካባቢ ቤት ስለነበረው የእስራኤል ካህናት ቦታቸው አንድ ቦታ አይደለም፣ በየቦታው ቤት ይሰራሉ በየከተማው። እና ደብረ ቅብ ማለት ምን ማለት ነው? ዘይት የሚገኝበት ወይራ አካባቢ በጣም ወይራ የሚበዛበት ቦታ ነው። እና ደብረ ቅብ ማለት ቅባት ያለበት ባህር እንትን ይሄ ወይራ የሚበቅልበት ቦታ ነው። እና ከዚያ የተነሳ ነው ደብረ ዘይት የተባለው። ዘይት ማለት ቅባት ማለት ነው። እና ይሄ ወይራ የሚበዛበት ወይራ አካባቢው የሚበቅልበት ሌላ ዛፍ የለም ነው የሚባለው እዚያ አካባቢ። እና ምንም ሌላ ዛፍ የለም። በብዛት የሚገኘው ወይራ ነው። ወይራ ደግሞ በእነሱ ዝም ብሎ እንደዚህ ተቆርጦ የሚወድቅ እንጨት አይደለም። እና ያ እየተጨመቀ ይሄ ዘይት ይሸጣል፣ ይሄ ቅባቱ ማለት ነው የሚቀቡት። እና ከዚህ አንጻር ነው ደብረ ዘይት የተባለው። እና ወይራ የሚገኝበት ወይራ አካባቢ የሚበቅልበት ማለት ነው። ባጭሩ ምን ማለት ነው? ደብረ ቅብ፣ ቅብ ይሄ የሚያለመልም ነገር የሚገኝበት ቅባት የሚገኝበት ማለት ነው። ባጭሩ ማለት ነው።
መልካም። እንደው ይህን ደብረ ዘይትን እንዴት ለምን ተመረጠ? ይሄ ስያሜ ውስጥ ታዲያ ይሄ ቅባት የሚበዛበት እጽዋት መገኛ ማለት ከሆነ ደብረ ዘይትን እንደው ከስያሜው ጀምሮ ሊያገኝ እንዴት ቻለ?
ስያሜው እንግዲህ ጌታችን ኢየሱስ ክርስቶስ በተለያዩ ቦታዎች ያስተምር ነበረ እና በተለይ ጌቴሴማኒ ሂዷል። እዚያ ምስጢረ ጸሎትን የገለጸበት ቦታ ነው። ይሄ ደግሞ ደብረ ዘይት ምስጢረ ምጽአቱን የተናገረበት ቦታ ነው እና ዝም ብሎ አይደለም ይሄ ቦታ የተመረጠው። በብሉይ ኪዳን ትንቢት አለው። ዘካርያስ 14 ላይ ወይእተ አሚረ ይቀውም ሀገሪሁ ለእግዚእነ ውስተ ደብረ ዘይት እንተ መንገለ ጽባሕያ ለኢየሩሳሌም፣ የኢየሩሳሌም በስተ ምስራቅ ወደሚሆን በደብረ ዘይት የጌታችን የመድኃኒታችን የኢየሱስ ክርስቶስ ወይም የእግዚአብሔር እግሮች እዚያ ላይ ይቆማሉ ተብሎ ትንቢት ተነግሯል። ይህንን የተናገረው ሊቀ ካህናቱ ዘካርያስ ነው።
እና ዝም ብሎ ክርስቶስ እንግዲህ በእያንዳንዱ ስራው በሚራመድበት ሁሉ ትንቢትን ይዞ እንጂ ዝም ብሎ አይደለም። ደብረ ዘይትም ሲሄድ በትንቢት ነው። ጌቴሴማኒ ሲሄድ በትንቢት ነው። ጎልጎታ ሲሄድ በትንቢት ነው። ቀራንዮ ሲሰቀልም በትንቢት ነው። ዝም ብሎ እንደ እንግዳ ደራሽ እንደ ውሃ ፈሳሽ የሚሰራ ስራ አይደለም። መሲሁ የሚሰራው ስራ ሁሉ በትንቢት የተደገፈ፣ በመጽሐፍ ቅዱስ ያለ፣ አባቶቹ ነቢያት በስጋ ማለት ነው። እነ ሙሴ፣ እነ ኢሳይያስ፣ እነ ሕዝቅኤል፣ እነ ዳንኤል የተናገሩትን ትንቢት ተራ በተራ እያስቀመጠ ነው የሚሄደው። ምክንያቱም መሲህ የሚታመነው በዚህ ስለሆነ ማለት ነው። አንዱ ክርስቶስ መሆኑ፣ መሲህ መሆኑ የታመነበት ትንቢተ ነቢያትን ፈጽሞ ጠንቅቆ መፈጸም መስራቱ ነው። እና በኢየሩሳሌም በስተ ምስራቅ በሚሆን በደብረ ዘይት የእግዚአብሔር እግሮች ይቆማሉ። ይህ ሁለት ነገር ነው የሚያመለክተው። አንደኛ ወደፊት ስንገባ ነገረ ምጽአቱ የሚፈጸመው እዚያ ቦታ ላይ ነው። በሁለተኛ ደግሞ ጌታችን ኢየሱስ ክርስቶስ ቀን ቀን ምኩራብ ሲያስተምር ውሎ መዓልተ ይሜህር በምኩራብ ወሌሊተ ይበይት ውስተ ደብረ ዘይት ዘስሙ ኤሊዮን። ሁለተኛ ስሙ ኤሊዮን ነው የሚባለው። እና ቀን ቀን በምኩራብ ምእመናኑ ተሰብስበው ይጠብቁታል። ሕዝቡ፣ አሕዛቡ፣ የታመመው ታምራቱን የሚያየው፣ መልኩን የሚያየው፣ ኅብስት አበርክቶ ስለሚመግብ ያን ሁሉ ታምራት የጠገበ ያየ ሕዝብ ስለነበረ ከጥቅም አንጻር የሚመጣ ሕዝብ አለ። እና ጠዋት እዚያ ቤተ ምኩራብ ሕዝቡ ተሰብስቦ ይጠብቀዋል። ቀን ቀን እዚያ ሲያስተምር ይውላል። ማታ ማታ ደግሞ ደብረ ዘይት ሂዶ ሲጸልይ ትንሽ ዋሻ ነበረችው ይላል። እዚያች አንገቱን እዚያች አስገብቶ ቁሞ ሲጸልይ ያድር ነበረ። እና የሚጸልይበት መካነ ጸሎት፣ መካነ ምስጢር፣ ከአባቱ ከእግዚአብሔር አብ ጋር ሲነጋገርበት ያድር የነበረ ቅዱስ ቦታ ነው ይሄ። እና ምስጢረ ምጽአቱን የሚገልጽበት፣ ወደፊትም እዚያ ላይ ፍትሕ የሚያደርግበት፣ ለኃጥአንን ሁሩ የሚልበት፣ ጻድቃንን ኑ የሚልበት ለትልቅ ታሪካዊ ለጉባኤ የታጨ ቦታ ስለሆነ ማለት ነው። እና ዝም ብሎ አይደለም ደብረ ዘይት የተመረጠበት እንጂ በኢየሩሳሌም እኮ ብዙ አካባቢ ብዙ ተራሮች እኮ አሉ። እነ ጎላን አሉ አይደል እንዴ? በጣም ትልቅ ሰማይ ጠቀስ እኮ እንትኖች አሉ፣ ተራሮች። እና ይሄ እንዲያውም እኮ ይሄ ትልቅ ተራራም አይደለም፣ ረባዳ ሜዳ ነው የሚባለው ደብረ ዘይት ማለት ነው። ግን ትንቢቱ መፈጸም ስለነበረበት ጌታችን ኢየሱስ ክርስቶስ ብዙ ጊዜ እዚያ ቦታ እየሄደ ያድር ነበረ ማለት ነው።
ያሬድ ለማሕሌት ወቅኔያት ወባሕት።
በጣም ጥሩ የኔታ፣ በሚገባ ገልጸውልናል። እንግዲህ የዚህ የዕለቱ ቃለ እግዚአብሔር ከሌሊቱ 2 ሰዓት ጀምሮ እንደሚያውቁት ቅዳሴ እስከሚገባም ላያልቅ ይችላል። ግን ካለን ሰዓት አኳያ እንዲሁ ደግሞ ሊቀ ጠበብት ብርሃኑ የዕለቱን መዝሙር በዜማ ያሰሙንና ወደ እርስዎ እመለሳለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዐቢይ ጾም መዝሙር አምስተኛ መዝሙር በቅዱስ ያሬድ ዜማ ቅኝት ማዜም እጀምራለሁ። ሃሌሉያ፣ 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 ሃሌሉያ። እንዘ ይነብር እግዚእነ ውስተ ደብረ ዘይት ወይቤሎሙ ለአርዳኢሁ ዑቁኬ ኢያስሕቱክሙ ወንበሩ ድልዋኒክሙ ብዙኃን ይመጽኡ በስምየ እንዘ ይብሉ አነ ውእቱ ክርስቶስ።
ወዘአዝለፈ ትዕግሥቶ ውእቱ ይድኅን። ወአመ ምጽአቱሰ ለወልደ እጓለ እመሕያው ይትከወስ ኵሉ ኃይለ ሰማያት ወምድር። አሜሃ ይበክዩ ኵሎሙ ኃጥኣነ ምድር። ወይወርድ እግዚእነ እምሰማይ ዲበ ምድር በትእዛዙ ወበቃሉ ወበአእላፍ መላእክቲሁ በነፍሐተ ቀርን ዘእምኀበ እግዚአብሔር። ይምሐረነ አብ በይእቲ ሰዓት እሞተ ኃጢአት እስመ ገባሬ ሕይወት ውእቱ እግዚአ ለሰንበት።
እግዚአብሔር ይስጥልን ሊቀ ጠበብት ብርሃኑ። የኔታ አስራት ደግሞ እሳቸው በዜማ ያሰሙንን ትርጉሙና ምስጢሩ ምን ይመስላል የሚለውን ለተመልካቾቻችን ያሰሙ።
እንዘ ይነብር እግዚእነ ውስተ ደብረ ዘይት። አሁን ባለሙያው የዜማ ባለሙያ እንዳዜሙት ምን ማለት ነው ይሄ? ጌታችን ኢየሱስ ክርስቶስ በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ወደ እሱ ቀረቡ። ጌታ ኢየሱስ ክርስቶስም እንዲህ አላቸው፣ እንዳያስቷችሁ ተጠንቀቁ። ያን ጊዜ እኔ ክርስቶስ ነኝ እያሉ ብዙዎች በስሜ ይመጣሉና እስከ መጨረሻው ድረስ የታገሰ ግን ይድናል። ወልደ እጓለ እመሕያው ክርስቶስ ወይም እኔ በምመጣበት ጊዜ የሰማያት ኃይላት ይናወጣሉ፣ የምድር መሰረትም ይናወጣል። ጌታችን ኢየሱስ እሱም ከእኔ ከሰማይ ወደ ምድር እወርዳለሁ። ወአመ ምጽአቱሰ ለወልደ ይትከወስ ኩሉ ኃይለ ሰማያት ወምድር አሜሃ ይበክዩ ኩሎሙ ኃጥአነ ምድር። ያን ጊዜ እግዚአብሔርን የማያውቁ ኃጥአን ጽኑ ልቅሶ ያለቅሳሉ። ጌታችን ኢየሱስ ክርስቶስም በትእዛዙ መሰረት በቃሉ መሰረት እልፍ አእላፋት መላእክትን አስከትሎ ወደዚህ ዓለም ይመጣል። ይምሐረነ አብ በይእቲ ሰዓት። ያን ጊዜም እግዚአብሔር አብ ምሕረት ያድርግልን። እስመ ገባሬ ሕይወት፣ እሱ የሕይወት መገኛ የሕይወት ፈጣሪ ነውና፣ ውእቱ እግዚአ ለሰንበት፣ እሱም የሰንበት ጌታዋ ነው ይላል ቅዱስ ያሬድ። እንዴት አመጣው ይሄንን? እንዴት መጣ? መቼም ነገር ከስሩ ውሃ ከጽሩ ይላሉ አባቶቻችን። መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም ከሰማየ ሰማያት ወርዶ ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ በየመጠኑ አድሮ ማለት ነው። አድጎ በ30 ዓመቱ በማየ ዮርዳኖስ በእደ ዮሐንስ ተጠምቆ ወደ ገዳም ሄደ ነው የሚለው። ገዳም ሂዶ 40 መዓልት 40 ሌሊት እንደ ጾመ በመጽሐፍ ቅዱስ ተዘግቦ እናገኘዋለን። የስራው መጀመሪያ ሁሉ ምንድን ነው? ጾም ነው። ጾም ሳይጾም ጌታችን ኢየሱስ ክርስቶስ ትምህርቱን ጉባኤውን አልዘረጋውም። እና በትምህርቱ ብዙ ጊዜ ቤተ አይሁድን አብነት አድርጎ ወይም ምልክት አድርጎ ያስተምር ነበረ። እና ጌታችን ኢየሱስ ክርስቶስ ትንቢት የተነገረለት ሱባኤ የተቆጠረለት በኢየሩሳሌም ስለሆነ ማለት ነው። ዘሩም ሐረገ ትውልዱ ወይም ደግሞ ልደቱ የሚሳበው ከአይሁድ ነገድ ነው። ከነገደ ይሁዳና ከነገደ ሌዊ ነው የመጣው። ትንቢቱን የተናገሩ ሱባኤውን የቆጠሩ እነ ኢሳይያስ፣ እነ ኤርምያስ፣ እነ ዳንኤል፣ እነ ሕዝቅኤል ናቸው።
እነዚህ ነቢያት ሁሉ ዋና ትምህርታቸው ኢሳይያስም፣ ኤርምያስም፣ ሕዝቅኤልም ዳንኤልም ይሁኑ ዋና ትምህርታቸው የሚያጠነጥኑበት ማን ነው? የመሲህን መምጣት፣ ሰው መሆንና የዓለምን መዳን ነው። ስለዚህ ጌታችን ኢየሱስ ክርስቶስ ለአይሁድ ቅድሚያ ሰጥቷል። እና የማቴዎስ ወንጌል በነገራችን ላይ ደብረ ዘይትን ሶስት ወንጌላውያንም ዘግበውታል፣ ነገረ ምጽአቱን ማለት ነው። ማቴዎስም ማርቆስም ሉቃስም። ማቴዎስ 23 24 ምዕራፍ ላይ ሙሉ ምዕራፉ ስለ ነገረ ምጽአቱ ነው የሚናገረው። ማርቆስ ደግሞ 13 ምዕራፍ ላይ ከቁጥር 1 ጀምሮ ነገረ ምጽአቱን ይናገራል። ሉቃስ 21 ላይ ምዕራፍ 21 ላይ ስለ ነገረ ምጽአቱ ነው የሚናገረው ማለት ነው። እና ጌታችን ኢየሱስ ክርስቶስ አይሁድን ምንድን ነው ያላቸው? ወናሁ ይትኀደግ ለክሙ ቤትክሙ በዶ፣ እነሆ ቤታችሁ ቤተ መቅደስ ወና ይቀርላችኋል አላቸው። እኔ ሰው ሁኜ እናንተን በትምህርት አንድ ላደርጋችሁ፣ የተነገረውን ትንቢት የተቆጠረውን ሱባኤ መጀመሪያውም በረከቱን፣ ተስፋውን፣ ጽድቁን፣ ኃይሉን፣ ሃይማኖቱን በእኔ ማመኑን እንድታገኙ ለእናንተ ነው ቅድሚያ የነበረው። ነገር ግን እናንተ በእኔ ለማመን ፈቃደኛ አልሆናችሁም። ዶሮ ጫጭቶቿን በክንፎቿ ዳር በክንፎቿ ውስጥ መሰብሰብ እንድትችል እኔም በትምህርት እናንተን አንድ ላደርጋችሁ ምን ያህል ፈቅጄ ነበረ። ነገር ግን እናንተ ስላላመናችሁ ይሄ የምትመኩበት ቤተ መቅደሱ፣ ምኩራቡ፣ ስርዓቱ ሁሉ ምድረ በዳ ይሆናል፣ ያልፋል አላቸው። ይሄ የጌታ ዋና ነገሩ ነው። ምክንያቱም አይሁድ ነው መጀመሪያ ተስፋው ማግኘት ያለባቸው። መከራ የተቀበሉ ያን ጊዜ እኮ ዓለም ሁሉ ጣዖት እያመለከ አንዱ በደንጊያ ያመልካል፣ አንዱ በኮከብ ያመልካል፣ አንዱ በፀሐይ ያመልካል። ነገር ግን አንድ እግዚአብሔር ብላ ታመልክ የነበረ ማናት? እስራኤል ናት። ስለዚህ ከዚያ ከተቀደሰው ከአብርሃም ዘር ነው እግዚአብሔርም ሰው የሆነው ማለት ነው። ትምህርቱም የተጀመረ፣ መስቀሉ የተተከለ፣ ታምራቱ የተደረገ ነገሩ ሁሉ የት ነው? ኢየሩሳሌም ስለሆነ ማለት ነው። እና ይሄንን ከተናገረ በኋላ ከቤተ መቅደሱ ወጥቶ ሲሄድ ደቀ መዛሙርቱ በአጠቃላይ ሐዋርያት አይደሉም። ጴጥሮስ፣ ያዕቆብ፣ ዮሐንስና እንድርያስ ናቸው። ማርቆስ 13 ላይ እነዚህ አራቱ ደቀ መዛሙርቱ ይከተሉት ነበረ። ሶስቱ የምስጢር ደቀ መዛሙርት ናቸው። ጴጥሮስ፣ ያዕቆብ፣ ዮሐንስ ሁልጊዜም ቢሆን ታምራት ለማድረግ፣ ድውይ ለመፈወስ፣ ሙት ለማንሳት ሲሄድ እነዚህን ሶስቱ ነጥሎ ይዞ ይሄድ ነበረ። ምክንያቱም የምስጢር ደቀ መዛሙርት በመሆናቸው ማለት ነው። ለእያንዳንዱ ምስጢረኛ አለው አይደለ? ለጌታም እኮ ምስጢረኞች ነበሩት። ሌሎች ሐዋርያት ምስጢር ይበትናሉ ማለት አይደለም። ይሄ ክርስቶስ የዚህን ዓለም አውድ ጠብቆ የማስተማር ባህሪ ስለነበረው ማለት ነው። ባህላችን ይጠብቃል፣ ቋንቋችን ይጠብቃል፣ ነገራችን ሁሉ ጠብቆ ነው ያስተማረን ጌታ እንጂ እንደ አምላክነቱ እንደ ሰም አቅልጦ እንደ ገል ቀጥቅጦ ዓለምን የመለወጥ፣ የመቀየር፣ የመያዝ፣ የማስተዳደር ኃይል አለው አይደለ? እሱ እኮ ከሶስቱ አካላት አንዱ ማን ነው? እግዚአብሔር ወልድ ስለሆነ ማለት ነው። ነገር ግን ይህንን የተዋሃድነውን ደካማ ስጋ እሱም ስለተዋሃደው የስጋን ጠባይ የስጋን ባህሪ ስለሚያውቀው ልክ እኛን መስሎ ነው ከኃጢአታችን በቀር የሳበን ወደ ፍቅሩ ወደ ትምህርቱ የሳበን ማለት ነው። እና እነዚህ ከቤተ መቅደስ ወጥተው ሲሄዱ በዚያ ወራት ይሄ ቤተ መቅደስ ታድሶ ነበር ይላል። እድሳት ተደርጎለት ተፀሐዩ ከዚህ የጠዋት ጮራ እዚያ ላይ ሲፈነድቅበት ይሄ ቀለሙና ጮራው ሲገናኝ ልክ ልዩ ያንጸባርቃል ይሄ ቤተ መቅደሱ ማለት ነው። እና ምን አሉት? መምህር፣ እንዲህ ሲያምር እንዲህ ሲያንጸባርቅ እያየ እንዴት ቤተ መቅደሱ ይፈርሳል ትላለህ ብለው ጠየቁት። አራቱ ደቀ መዛሙርቱ እንድርያስን ጨምረው ማለት ነው። ጌታ ምንድን ነው ያላቸው? ኢይትኀደግ ዝየ ዲበ ዘኢይትነሠት፣ ደንጊያ በደንጊያ ላይ ተሰርቶ ሳይፈርስ አይቀርም ብዬ እንዳይቀር በእውነት እነግራችኋለሁ አላቸው። ይሄ ቤተ መቅደስ ማን የሰራው ነው? ዘሩባቤል 46 ዓመት ያውም በንጉሥ አያያዝ ተመልከቱ። ግብሩ አለ፣ ቀረጡ አለ፣ ስልጣኑ አለ፣ ሰራዊቱ አለ፣ ህዝቡ ይታዘዛል። እንደዚህ አድርጎ ምንም ያን ጊዜ እስራኤል ሙሉ መንግስት ባይኖራትም በአንድ እጃቸው ሰይፍ ይዘዋል፣ በአንድ እጃቸው ደግሞ ደንጊያ እያቀበሉ ቢሰሩትም 46 ዓመት ወስዷል። ይሄ ቤተ መቅደስ ያን ጊዜ ታድሶ ነበር ይላል። ይሄ ትንቢት ጌታ በተሰቀለ በ70 ዓመት ጥጦስ ከሮም መጥቶ ኢየሩሳሌምን ሲወር ቤተ መቅደሱን በሚያፈርስበት ጊዜ ይህ ቤተ መቅደስ ፈረሰ ይላል። የፈረሰበት ምክንያቱ ምንድን ነው? ከዚህ ከሰራዊቱ አንዱ ተመሰረቱ ደንጊያ ሲፈነቅል አንድ ድስት ሙሉ ወርቅ አገኘ ይላል። እና እንደዚያ እናገኛለን እየመሰለው ሰራዊቱ ቤተ መቅደሱን 46 ዓመት የወሰደውን ቤተ መቅደስ ሲያፈርሱት አንድ ቀን አልወሰድባቸውም ይላል። እንዲያው አንድ ጊዜ ነው በቃ በመዶሻ አፈራርሰው የጣሉት ማለት ነው። ከዚህ ይዞ ጌታ በደብረ ዘይት እንግዲህ መቼ ይሆናል አሉት ደቀ መዛሙርቱ። ምጽአቱን ነገራቸው። እኔም እመጣለሁ፣ ዓለም ያልፋል፣ ይለወጣል፣ ይህ ዓለም አይቀጥልም። ይሄ የምታዩት ሰፍቶ የሚታየው ዓለም በተለያየ ቀለም አንጸብርቆ የሚታየው ይሄ ከተማ ጌጠኛው ሁሉ እናንተ የሰራችሁትም ወደፊት የሚሰራውም ዓለም ያልፋል አላቸው። እነሱ ምን አሉት? ምንት ተአምሪሁ ለምጽአትከ፣ ምልክቱ ምንድን ነው? መቼ ትመጣለህ? የዓለምስ ፍጻሜ መቼ ይደረጋል? ሲሉት ከዚህ ቀጠለና ጌታ ምን አላቸው? እንዳያስቷችሁ ተጠንቀቁ። ይሄ ማስጠንቀቂያ የተሞላ ትምህርት ነው። በዘመናችን ብዙ ነገር እየተደረገ ነው። ምክንያቱም በእያንዳንዱ ላይ ስንሄድ እኔ ክርስቶስ ነኝ የሚል ሐሰተኛዎች ክርስቶሶች ይነሳሉ፣ ነቢያትን የሚያሳብሉ፣ ነቢያትን የሚያብሉ፣ እኔ ክርስቶስ ነኝ፣ ትንቢት የተነገረልኝ፣ ሱባኤ የተቆጠረልኝ መሲሁ ነኝ ብለው እኔን የሚያስተባብሉ ብዙ ሐሰተኞች ይመጣሉ እና ያን ጊዜ ተጠንቀቁ። የጦርን ድምፅ ትሰማላችሁ። ነገስታት በነገስታት ላይ፣ ሕዝብ በሕዝብ ላይ ይነሳሉ። ምልክቱ ይሄ ነው። እንዲያውም የዛሬ በ14ኛው ምዕተ ዓመት ይባላል አፄ ዳዊት የዚህ አማራ መንግስት ተመስርቶ እያለ አንድ በሀገራችን በኢትዮጵያ የሚገርመው ነገር እኔ ክርስቶስ ነኝ ብሎ ተነስቶ ነበር። አንድ ሐሰተኛ ሰው ማለት ነው። እና እናቱ መራተ ወንጌል ትባላለች። አፄ ዳዊት ማለት የአፄ ዘርዓ ያዕቆብ አባት ማለት ነው። መስቀሉን ወደ ኢትዮጵያ ያመጡ ታላቁ ዝነኛው ንጉስ ማለት ነው። እና እሳቸው በነገሱበት ወራት ይሄ ሐሰተኛ መሲህ ወይም ሐሰተኛ ክርስቶስ ተነሳ እና በዚህ በሰሜኑ ክፍል ትምህርቱ ሰውን ሁሉ አጥለቀለቀው ትምህርቱ እና ወደ 600 ተከታዮች አፍርቶ ነበር ይላል። ተመልከቱ፣ ሰው እኮ አይኑን ጨፍኖ ካስተማረ ተከታይ እኮ አያጣም። ምንም ይሁን ምንም ይሁን አይኑን በጥሬ ጨው ታጥቦ አንድ ሰው በዓላማ ከተነሳ አይደለም መጽሐፍ ቅዱስ ቀርቶ በሐሰት እንኳን የሚያስተምሩ ሰዎች ተከታዮች አሏቸው። እና የሰውዬ ልክ እንደ ጌታ 12 ሐዋርያት፣ 36 ቅዱሳት አንስት፣ 72 አርድእት መርጦ እኔ ክርስቶስ ነኝ እያለ ያስተምር ጀመረ። እና ነገሩ እየተያያዘ ማን ዘንድ ደረሰ? ንጉሱ አፄ ዳዊት ዘንድ ደረሰ። እና በሰራዊት አስመጡና በወታደር አስከብበው ቀርቦ አንተ ማን አሉት። እኔ ክርስቶስ ነኝ አላቸው። ክርስቶስ እኮ ያን ጊዜ እንግዲህ 1000 ዓመት ቢሆነው ነው። ያን ጊዜ ተሰቅሎ ዓለምን በመስቀሉ አድኖ ደሙን አፍሶ ዓለምን ሁሉ በደሙ ዋጅቶ ሙቶ ተቀብሮ በሦስተኛው ቀን ደቀ መዛሙርቱ ሲያርግ አይተውት እኮ በምስክርነት መጽሐፍ ቅዱስን ጽፈውልናል። አንተ ደግሞ ምን ባይ ነህ አሉት። አፄ ዳዊት ማለት ነው። አይ ንጉሡ ያላቸው ያን ጊዜ ለኢትዮጵያ ሰዎች ማነው ለእስራኤል ስል ከማርያም ተወልጄ ነበረ። ዛሬ ደግሞ ለኢትዮጵያ ሰዎች ስል ከመራተ ወንጌል ተወልጄ ነው እንጂ ያን ጊዜም የተወለዱ እኔ ነኝ፣ አሁንም እኔ ነኝ ብሎ ተናገረ። በጣም የሚያሳዝን ነገር ማለት ነው። ይሄ ምክንያቱም ትንቢቱ ተነግሯላ። እኔ ክርስቶስ ነኝ እያሉ በስሜ የሚመጡ አሉ ብሎ ጌታ ስለተናገረ ይሄ ትንቢት በሀገራችንም ተፈጸመ። እሳቸው ምን አሉ? ሰይጣን በአካል እንዴት ይቀልድብኛል፣ ልሳ አንገቱን በሰይፍ ቅላው ብለው በሰይፍ አስገደሉት። ትምህርቱ ግን አላቆመም። እሱን የሚከተሉ ሰዎች ሁሉ ይሄው ተነሳ አረገ እያሉ ልክ የክርስቶስን ገጽታ ሲያዙት ትምህርታቸውን፣ ምስክርነታቸውን፣ የሐዋርያትን ትምህርት የሐዋርያትን ገጽታ አስይዘው በኢትዮጵያ እየሰበኩ ብዙ ሰው በክለዋል ይላል። እና ምንድነው ያደረጉት? እነዚያን ወደ 600 ሰዎች አስመጥተው በዚሁ እሳቸው ነግሰውበት በነበረው አካባቢ በሰይፍ አስቀሏቸው ሰማዕታት ዘክርስቶስ ተባሉ ይላል። እና ይሄ ግን አይደለም አለ ጌታ። እኔ ስመጣ ግን አለ ምልክት ሰጠን። ምክንያቱም እንዳንታለል ማለት ነው። ጌታ እልፍኝ ውስጥ አለ ቢሏችሁ አትቀበሉ፣ በምኩራብ በቤተ መቅደስ ሕዝብ ሰብስቦ ታምራት ያደርጋል፣ ድውይ ይፈውሳል፣ ሙት ያስነሳል፣ እውር ያበራል፣ ጎባጣ ያቀናል ብለው ቢያታልሏችሁም ምን አትበሉ፣ አትቀበሏቸው። እኔ በምመጣበት ሰዓት ግን ይትከወስ ሁሉ ኃይለ ሰማያት ወምድር፣ የሰማያት ኃይላት ምን ይላሉ? ይነቃነቃሉ። እልፍ አእላፋት መላእክት እኔን አጅበው ይመጣሉ። እንደዚህ አይደለም። ፀሐይ ከመስኮት ወጥቶ ወዲያው ብርሃኑ ወይም ጨረሩ ዓለምን ሁሉ እንደሚይዝ እንደሚቆጣጠር የኔ ምጽአትም ዓለም እያየው እንጂ እንዲህ በጓዳ የሚሆን አይደለም። በምኩራብ በጓዳ በቤተ መቅደስ የሚሆን ጉዳይ አይደለም። ወይም በአንድ ከተማ በኢትዮጵያ አይሆንም፣ በአሜሪካም አይሆንም፣ በኢየሩሳሌም አይሆንም፣ በአውሮፓም አይሆንም። በምንድን ነው የሚሆነው? በዓለም ሁሉ ነው የሚሆነው። ስለዚህ ምልክቱ ይሄ ነው። እነዚህ ሁሉ ምልክቶች ይደረጋሉ፣ ነገር ግን አታላዮችን እንዳትቀበሉ ብሎ ከማስጠንቀቂያ ጋር ትምህርቱን ሰጥቶናል ማለት ነው። እና ይመጣሉ ብዙዎቹ ያስቷቸዋል። እንደ ብዙዎቹን በትምህርታቸው ይቀይራሉ ያለ ጌታ። ብዙዎቹን በትምህርታቸው በሐሰተኛ ትምህርታቸው ብዙዎቹን ይቀይሯቸዋል። የተለያየ ሃይማኖት እንዲከተሉ ያደርጓቸዋል። ዛሬ በዓለም ያለው እምነት ስፍር ቁጥር አለው እንዴ? ወደ 2500 እኮ ደርሷል የሚባለው። ይሄ ሁሉ መሰረታዊ የለውም። የሐሳዊ መሲህ መንፈስ በዓለም ስለሚሰራ እሱ ነው ይሄን ሁሉ እየቃኘ የሚያቋቁመው ማለት ነው። እና ይሄንን ነው የሚመስለው። እና ወደዚያ ቅዱስ ያሬድ ምን ይላል መሰላችሁ? ይምሐረነ አብ በይእቲ ሰዓት፣ ያን ጊዜ እግዚአብሔር አብ ይማረን ይቅር ይበለን፣ ልጁን የሰጠን እሱ ነው። ውረድ ተወለድ ሙት ተሰቀል ብሎ ልጁን በመስቀል ላይ እንዲሰዋ ያደረገ እግዚአብሔር አብ ስለሆነ በልጁ መስቀል፣ በልጁ ሰው መሆን፣ በልጁ ደም ይቅር ይበለን። እስመ ውእቱ ገባሬ ሕይወት፣ እሱ የሕይወት ምንጭ ነውና እኛ እንበድላለን። ነገር ግን የልጁ ደም ስለተካሰልን፣ የልጁ መስቀል ስለቆመልን፣ እንግዲህ ያን ጊዜ እኮ የሚለው ጌታችን ኢየሱስ ክርስቶስ ሲያስተምር አብሰ መነ ኢይኴንን፣ አብ በማንም ላይም አይፈርድም፣ ስልጣኑን ለማን ሰጠው ነው የሚለው? ለልጁ ሰጠው ነው የሚለው። ነገር ግን እሱ እግዚአብሔር ወልድ ቢመጣም በሕልውና እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ስለማይለያዩ የእሱን አካል እንይ እንጂ ክርስቶስ ይገለጥ እንጂ ሶስቱም አካላት ስላሉ ያሬድ ምን ብሎ ይማጸናል? አብ ሆይ ያን ጊዜ ይቅር በለን። ምክንያቱም አባቶቻችን እነ ቅዱስ አትናቴዎስ እነ ቅዱስ ባስልዮስ ሁሉ ወካዕበ ናስተበቍዖ ለዘኩሎ ይእኅዝ እግዚአብሔር አብ፣ የጌታችን የኢየሱስ ክርስቶስን አባት እግዚአብሔር አብን እንማልደዋለን። በአሐዱ ወልድከ፣ በአንድ ልጅህ፣ በስግው ልጅህ፣ በተሰቀለው ልጅህ፣ ተከታይ ተቀዳሚ በሌለው ልጅህ ማረን እያሉ አብን ይለምኑ ስለነበረ በዚያ ልመና አማካኝነት ቅዱስ ያሬድም ያንን ጠንቅቆ ስለሚያውቅ ወደ አብ ልመናውን ያቀርባል ማለት ነው።
መልካም፣ እግዚአብሔር ይስጥልን የኔታ። ግሩም የሆነውን የቅዱስ ያሬድ ጣዕመ ዜማ ምስጢሩና ትርጉሙ ምን ይመስላል የሚለውን ነው ለአድማጭ ተመልካቾቻችን እያደረሱልን ያሉ። ተመልካቾቻችን፣ እየተወያየን ያለነው ማዕደ ቅዱስ ያሬድ የተሰኘውን ሳምንታዊ መርሃ ግብራችን ነው። የዕለቱ ቃለ እግዚአብሔር የዐቢይ ጾም አምስተኛ ሳምንት የሆነውን በቤተ ክርስቲያናችን ስያሜ ደብረ ዘይት የተሰኘውን ቃለ እግዚአብሔር ሊቃውንት በዜማ፣ በትርጓሜ፣ በምስጢር እያብራሩ ለአድማጭ ተመልካቾቻችን የምናቀርብበት መርሃ ግብር ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ በአክብሮት እንጋብዛለን። ሊቀ ጠበብት ብርሃኑ አሁንም የዚህኑ አራራቱንና እዝሉን በቅደም ተከተል ይቃኙልንና ወደ ትርጓሜው እንሄዳለን።
ሃሌሉያ። ማእረሩሰ ኅልቀተ ዓለም ውእቱ ወዐጸዱኒ እሙንቱ መላእክት እምበለስ አእምሩ አምሳሊሁ እምከመ በጽሐ ጊዜሁ ይፌንዎሙ ለመላእክት በቃለ ቀርን።
ያሬድ ፈልፈለ ማሕሌት ወቅኔያት።
አመ ዕለተ ፍዳ አመ ዕለተ ደይን አመ ዕለተ እግዚአብሔር ምንተ ንብላ ለነፍስ አመ ኢታድኅን እም ውሉዳ ወምድርኒ አመ ታገብእ ማሕፀንታ ምንተ ንብላ ለነፍስ አመ ይለብስ አብ ልብሰ ፍዳ ወያሞጥሕ ሞጣሕተ በቀል ምንተ ንብላ ለነፍስ አመ ይወቅሰነ በግርምት ዐውድ አሜሃ ይትከሠት ወይሰጣሕ ምግባራቲነ ወይትነበብ ኵሉ ዘገበርነ ምንተ ንብላ ለነፍስ እንዘ ይነብር እግዚእነ ውስተ ደብረ ዘይት ቀርቡ ኀቤሁ ኵሎሙ አርዳኢሁ በዕለተ ሰንበት ምንተ ንብላ ለነፍስ እምየሶ ለሰብእ ሶበ ይምሕር ነዳየ ወይገብር ሠናየ።
መልካም፣ እግዚአብሔር ይስጥልን ሊቀ ጠበብት ብርሃኑ ቢነጋ ግሩም የሆነውን የቅዱስ ያሬድ ጣዕመ ዜማ አሰምተውናል። የኔታ አስራት ደግሞ እሳቸው በዜማ ያሰሙንን ከአራራቱ ጀምረው የእዝሉንም በአዝማች በአዝማች ያብራሩልን።
ማእረሩሰ ኅልቀታ ለሞቱ። ይህ መቼም ቅዱስ ያሬድ ከቅዱስ መጽሐፍ አይወጣም። ሁሉን ነገር ከወንጌል ነው የሚወስደው። ያው አሐቲ ይእቲ ለእማ፣ ወንጌል መቼም የመጻሕፍት ሁሉ እናት ስለሆነች ማለት ነው። ትንቢተ ነቢያትንም አዲስ ኪዳንም ዋናው መክባቸው ማናት? ወንጌል ነው። ወንጌል ናት ወይም ወንጌል ነው። እና ጌታችን ኢየሱስ ክርስቶስ ምሳሌ ዘርን ማቴዎስ 13ን ሰፊ ትምህርት ነው። እና በዚህ ጊዜ ምንድን ነው ያለ ጌታ ኢየሱስ ክርስቶስ? መንግሥተ ሰማያት መልካም ዘርን በእርሻው የዘራ ገበሬን ትመስላለች ይላል። እና ያንን እርሻውን ዘሩን ዘርቶ ከሄደ በኋላ ለቤተሰቦቹ እንዲንከባከቡት እንዲጠብቁት እርሻውን ሰጥቶ ሄደ። ዘሩን የተዘራውን ማለት ነው። እና በዚያ በእርሻው መካከል ወይም በስንዴው መካከል እንክርዳድ በቀለ ይላል። እና ሰዎች ቀርበው አቤቱ በእርሻህ የተበጠረ የተንጠረጠረ ዘር ዘርተህ አልነበረም ወይ? መልካም ዘር ነበር የዘራኸው። ይሄ እንክርዳዱ ከወዴት ተገኘ ብለው ጠየቁት ይላል። ባለቤቱም ምን ብሎ ነው የመለሰላቸው? ልክ ነው፣ እኔ በእርሻ የዘራሁት የተበጠረ የተንጠረጠረ፣ መቼም በሀገራችን ዘር የተከበረ ነው። ዝም ብሎ ተራ ነገር አይደለም የሚዘራው። እናቶችም ለዘር የሚሆነውን ነገር ያውቁታል። በቆሎውን ለይተው ያስቀምጡታል። ስንዴውንም፣ ጤፉንም፣ ባቄላውንም ለዘር የሚሆነው በጥንቃቄ ነው የሚቀመጠው። ውሃ እንዳይፈስበት እንዳይበሰብስ በጥንቃቄ ነው። ገበሬዎችም ያውቁታል፣ እናቶችም ያውቁታል ማለት ነው። የግብርናውን ጠባይ ስለሚያውቁት እና ዘር ላይ በጣም ይጠነቀቃሉ አባቶቻችንም እናቶቻችንም ማለት ነው። እና ይሄን እንክርዳድ ከወዴት ተገኘ ብለው ሲጠይቁት ይሄንንማ ጠላት መጥቶ በስንዴው መካከል እንክርዳድ በትኖበታል። ለዚህ ነው እኔማ የተበጠረው ነበር የዘራሁ አላቸው። ሲላቸው እነዚህ አገልጋዮች ምንድን ነው ያሉት? ሂደን እንክርዳዱን እየነቀልን እንልንጥለው ትወዳለህ ወይ ሲሉት፣ አይ ህድግዎሙ፣ ተዋቸው፣ አንድነት ይደጉ። ምክንያቱም እንክርዳዱን ነቅለን እንጥላለን ስትሉ ስንዴውን ጨምራችሁ ነቅላችሁ ትጥሉታላችሁ። ስሩ ያልጸና ነው። ሁለቱ ስሩ ስለሚያያዝ ስንዴው ማነው እንክርዳዱ ሲነቀል ስንዴው ምን ይሆናል? አብሮ ስለሚነቀል አንድነት አለ እስከ መከር ጊዜ ድረስ ይቆዩ ይቀጥሉና ስንዴውም ያፈራውን ያፍራ፣ እንክርዳዱም ያፍራ። መከር በሚደርስበት ጊዜ ግን አጫጆችን እንደዚህ እላችኋለሁ፣ እንክርዳዱን አጭዳችሁ በየነዶ አድርጋችሁ በእሳት አቃጥሉት፣ ስንዴውን ግን በየነዶ እያሰራችሁ ወስዳችሁ ወቅታችሁ ወደ ሪቅ ወደ ጎታ ወደ ጎተራ አስገቡት እላችኋለሁ ብሎ ይሄ ምሳሌ ነገራቸው። ይሄ ምሳሌ ነው፣ ዝም ብሎ በቁሙ አይደለም። ገራህት የተባለ ይሄ ዓለም ነው። ዘር የተባለ ደግሞ ምንድን ነው? ወንጌል ወይም ትምህርት ነው። እና ይህንን ትምህርት ጌታችን ኢየሱስ ክርስቶስ አስተምሯቸው በጉባኤ መካከል ነው ያስተማራቸው። ብዙ ሕዝብ አለ እና ሕዝቡን ካሰናበተ በኋላ ደቀ መዛሙርቱ ብቻቸውን ጠየቁት ይላል። የማቴዎስ ወንጌል ምዕራፍ 13 ከቁጥር 30 ላይ ስንሄድ ደቀ መዛሙርቱ ምክንያቱም ያልገባቸውን ነገር በሕዝብ መካከል ስለማይጠይቁ ብቻውን ሲሆን ቀረብ ብለው መምህር ይሄ ምንድን ነው? ትምህርቱ አልገባንም። ምክንያቱም ትምህርቱ የሚቀርም በእነሱ ነው። አስተማሪዎች ናቸው፣ ወደፊት መምህራን ናቸው፣ ሐዋርያት ናቸው። ዓለም የሚቀየር በእነሱ ትምህርት ነው። እሱ እንደሆነ 3 ዓመት አስተምሮ በመስቀል ተሰቅሎ ስጋውን ቆርሶ ደሙን አፍስሶ የዓለምን ቤዛነት መዳን ካወጀ በኋላ በክብር ወደ ሰማይ ማረጉ ስለማይቀር ማለት ነው። ስለዚህ ትምህርቱ የሚቀር በማን ነው? በሐዋርያት ነው። እና ምስጢር ሾልኮ እንዳይቀር ይጠይቁታል። እና ምንድን ነው ቅድም ያስተማረን ትምህርት እኮ አልገባንም። የዘሩ ምሳሌ፣ የእርሻው ምሳሌ፣ የእንክርዳዱ ምሳሌ፣ የመከሩ ምሳሌ ምንድን ነው? ማዕረር ማለት መከር ማለት ነው። ማዕረሩ ሰልቀተ ዓለሙቱ እና ይሄንን ጠየቁት። ሲጠይቁት ምንድን ነው ያላቸው? ጌታ ሲተረጉምላቸው እርሻ ያልኋችሁ ይሄ ዓለም ነው፣ ዘር ያልኋችሁ ደግሞ እኔ ያስተማሩት ቃለ ወንጌል ነው ወይም ወንጌል በጎ ትምህርት ነው። ዘር የተባለ ወንጌል ነው አለ። እንክርዳድ የተባሉ ግን ውሉዱ ለጸራዊ የዲያብሎስ የግብር ልጆች ኃጥአን ናቸው። መከር የተባለ ደግሞ ፍጻሜው ነው። የዚህ ዓለም ፍጻሜ ይህ ዓለም የሚያከትምበት የሚታሰርበት የሚያልፍበት ነው። ማዕረሩ ሰልቀተ ዓለሞቱ መከሩ የዓለም ፍጻሜ ነው። አጫጆቹ ደግሞ መላእክት ናቸው። እምበለስ አእምሩ አምሳሊሁ ምሳሌውም ደግሞ ከበለስ እወቁ አላቸው። በለስ ያልኋችሁ ግን በቁሙ በለስ አይደለም። በለስ ዘይቤ ቤተ እስራኤል እሙንቱ በለስ የተባለች ቤተ እስራኤል ናት። እኔ በምመጣበት ሰዓት እስራኤል ዝናን ታተርፋለች፣ መንግስት ታቆቁማለች። በዓለም ተበትነው የነበሩ እስራኤል ወደ ቦታቸው ወደ ኢየሩሳሌም ወደ ከነዓን ይመጣሉ። እምከመ በጽሐ ጊዜሁ ምጽአት ሲደርስ ግን መላእክትን እኔ እልካቸዋለሁ። ይህን ዓለም ምን ይሉታል? ይሰበስቡታል፣ ይሰበስቡታል። ያን ጊዜ መቼም በምንም የወደቀ ሁሉ አይቀርም። አውሬ የገተነው አይቀርም፣ አሞራ የበላው አይቀርም፣ ውሃ የወሰደው ሁሉ ፍጥረት በዕለተ ምጽአት ስለሚነሳ ማለት ነው። እና ይህንን ሲተረጉም ጌታ መከር ያልኋችሁ የዓለም ፍጻሜ ነው፣ አጫጆች ደግሞ መላእክት ናቸው፣ ዘሩ ወንጌል ነው፣ እንክርዳድ ደግሞ የዚህ ዓለም በወንጌል ያላመኑ፣ በክርስቶስ ያላመኑ፣ በጎ ስራ ያልሰሩ፣ ሰውን ቋንጃ የሚቆርጡ፣ ሰውን የሚገሉ፣ ቤት የሚያቃጥሉ፣ ሰው እየገደሉ እየደበቁ የሚያስቀሩ፣ ንስሐ ያልገቡ ኃጥአን ናቸው። ፍጻሜው ይሄን ነው የሚያሳየው ብሎ ስለዚህ ስለ ዓለም ፍጻሜ መከር ማለት የዓለም ፍጻሜ እንደሆነ ይሄንን ጌታ ተርጉሞላቸዋል ማለት ነው። ይሄ በአጠቃላይ ምኑን ነው የሚያመለክተው? የዓለምን ፍጻሜ ነው። ያን ጊዜ ትልቁ ሰራተኞችን ማን ናቸው? መላእክት ናቸው። ዓለሙን ሁሉ የሚሰበስቡት ከየወደቀበት ያን ጊዜ እነሱ ናቸው ማለት ነው። ቀጥሎ ያለው ግን እዝሉ አመ ዕለተ ፍዳ፣ አመ ዕለተ ፍዳ፣ አመ ዕለተ ደይን፣ አመ ዕለተ እግዚአብሔር ሶስት ነገር ያስቀምጣል ያሬድ። የፍዳ ቀን ይላል፣ የመከራ ቀን ይላል፣ የእግዚአብሔር ቀን ይላል። ሁለቱም በትርጉም አንድ ናቸው። ነገር ግን ምን ማለት ነው? ይቺ ዕለተ እግዚአብሔር የምትባለው እኛ የማናውቃት እግዚአብሔር ብቻ የሚያውቃት፣ ሐዋርያት ጠይቀውታል። መቼ ትመጣለህ? ዕለቱን ንገረን ብለውታል። መቼም በእኛ አባቶቻችን ሲተረጉሙ ዘመኑ ዘመነ ዮሐንስ፣ ወራቱ ወርሃ መጋቢት፣ ዕለቱ ዕለተ እሁድ፣ ጊዜው መንፈቀ ሌሊት እንደሆነ ታውቋል አይደል? ነገር ግን ጌታ ሲያስተምር ምን አለ? አልቦ ዘያአምራ ለይእቲ ዕለት ወለይእቲ ሰዓት፣ ያችን ቀን ማንም የሚያውቃት የለም። ኢመላእክተ ሰማይ፣ መላእክትም ቢሆኑ፣ ኢወልድ ደቂቀ አዳም ቢሆኑ አያውቋትም። ዘእንበለ አብ ባሕቲቱ፣ ከአብ ከብቻው በቀር፣ ከአብ ከብቻው በቀር። አሁን እንደዚህ ሲል ምን ማለቱ ነው? ይሄ በጥልቀት የሚታይ ረቂቅ የሆነ የሚያጨቃጭቅ ብዙዎቹን ያልተረዱትም ማለት ነው። የእኛም ቤተ ክርስቲያን ይሄ አናውጣትም፣ ትርጉሙን ስለምታውቀው ማለት ነው። አንዳንድ ሰዎች ኢወልድ ባሕቲቱ ማለት ምንድን ነው? የእኛ አባቶች ሲተረጉሙ ወልድ ያለ አብ አያውቃትም ማለት ነው። ምክንያቱም አብ፣ ወልድ፣ መንፈስ ቅዱስ በአካል ሶስት ናቸው አይደለ? በባህሪ በሕልውና ግን አንድ ስለሆኑ የአብ ቃሉ እግዚአብሔር ወልድ ነው። የእግዚአብሔር ወልድ ደግሞ ልቡ ማን ነው? እግዚአብሔር አብ ነው። እግዚአብሔር ወልድ በልቡ በአብ ያውቃታል። ያለ አብ አያውቃትም ማለት አብ፣ ወልድ፣ መንፈስ ቅዱስ በምስጢር በሕልውና ይህን ዓለም በመፍጠር በማሳለፍም አይለያዩም፣ በአካል ነው የሚለያዩት። ስለዚህ ወልድ አብ ያለ ወልድ አያውቃትም፣ አብም ደግሞ ያለ ወልድ አያውቃትም። አንድም ደግሞ ብለውታል፣ ወልድ አላዋቂ ስጋን ተዋህዶ ስለነበረ ይሄ ስጋ ከወልድ ጋር ከመዋሃዱ አስቀድሞ ምንም ያውቀው ነገር የለም አይደለ? ከወልድ ጋር ሲዋሃድ ግን የዚህን ዓለም ማለፍ የሚያልፍበትን ያውቀዋል። ሁሉን ነገር ልክ እንደ እግዚአብሔር ወልድ ማለት ነው። ምክንያቱም እንደ እግዚአብሔር አብ፣ እንደ እግዚአብሔር መንፈስ ቅዱስ ማለት ነው።
እንደ እግዚአብሔር አብ፣
ምክንያቱም ስጋ ከወልድ ጋር ከተዋሃደ ጀምሮ ምንድን ነው? ፍጹም አምላክ ነው አይደለ? ሰውነቱን ሳይለቅ ግዙፍነቱን ሳይለቅ በመለኮት የተዋሃደ ዓለምን የፈጠረ፣ ያን ጊዜ ባይፈጥረውም ማለት ነው። ግን ፈጣሪነትን ምን ብሏል? ወርሷል። ስለተዋሃደ ማለት ነው። ወልድን በመዋሃድ ቃልን በመዋሃድ የዓለም ፈጣሪ ነው፣ ስጋ አይደለም፣ ፈጣሪ ነው። ወልድን ከስጋ ስጋን ከወልድ መለየት ስለማይቻል ማለት ነው። እና አብ ያለ ወልድ ወልድ ያለ አብ አያውቃትም ያችን ዕለት። አብም ብቻውን ከወልድ ከመንፈስ ቅዱስ ተለይቶ ያቺ ቀን አትታወቅም አይደለ?
በእውቀት አይቀዳደሙም።
በእውቀት አይቀዳደሙም፣ በሕልውና አይቀዳደሙም። ይችን ዕለተ ምጽአትን የወሰኗት በአምላክነት በባህሪ በሕልውና በአንድነት ነው። ወልድ ብቻውንም አብም ብቻውን መንፈስ ቅዱስም ብቻውን አይነጣጠሉም ነው። እና ይቺ ዕለተ እግዚአብሔር ትባላለች። ማንም አያውቃት፣ መላእክትም አያውቋት። ነገደ መላእክት ኪሩቤል ዙፋኑን የተሸከሙ ራሱ ይችን ቀን ሊያውቋት አይችሉም ከሥላሴ በቀር ማለት ነው። ከአብ ከወልድ ከመንፈስ ቅዱስ በቀር ማለት ነው። እና ያቺ ቀን እግዚአብሔር ለኃጥአን በኃጥአን ላይ የሚፈርድባቸው ለጻድቃን ደግሞ ዋጋ የሚሰጥበት ዕለት ናት። ያቺ ቀን ዕለት ኅሪት የከበረች ዕለት ለጻድቃን ዋጋ የሚቀበሉበት በእግዚአብሔር ሕግ አስራቱን በኩራቱን ቀዳሚያቱን አውጥተው እግዚአብሔርን ሲያከብሩ የኖሩ ሰዎች፣ ሲያመልኩ የኖሩ ሰዎች፣ ጣዖት ያላመለኩ፣ ነፍሰ ገዳይ ያልሆኑ፣ ቋንጃ ያልቆረጡ፣ ሐሰት ያልተናገሩ፣ ጉቦ ያልበሉ፣ ያላታለሉ፣ ዓለምን የማያተራምሱ በሕገ እግዚአብሔር ተወስነው የሚኖሩ ሰዎች ሁሉ ዋጋ የሚቀበሉበት ዕለት ናት። እና ምን አለ ቅዱስ ያሬድ?
ምንተ ንብላ፣ አዎ፣ ምንተ ንብላ፣
ምንተ ንብላ ለነፍስ። ያን ጊዜ ነፍስን ምን እንላታለን? ዋጋ ያልሰራች ማለት ነው። በጎ ስራ ያልሰራች ነፍስ ምን ትሆናለች? ያን ጊዜ ትጋለጣለች፣ ራቁቷን ትቆማለች። ጻድቃን ሰማዕታት የብርሃን ልብስ ተጎናጽፈው የብርሃን ካባ አጥልቀው ፍጹም ሊቀ ካህናታቸው ኢየሱስ ክርስቶስን መስለው ከፀሐይ ሰባት እጅ አብርተው ሲነሱ፣ ኃጥአን ደግሞ ተቁራ ሰባት እጅ ጠቁረው ፍጹም አበጋዛቸው ዲያብሎስን መስለው ይነሳሉ። አሚሃ አመ ይታደንም እናትም ልጇን ልታድን አትችልም። ምክንያቱም ያን ጊዜ እናት በልጇ ኃጢአት አትወቀስም፣ ልጅም በእናቱ ኃጢአት አትወቀስም። ምክንያቱም እያንዳንዱ በየስራው ነው የሚገባ።
ዘምግባሩ ቅድመ ገጹ።
በቃ ዘምግባሩ ቅድመ ገጹ እስመ አንተ ትፈድዮ ለኩሉ በከመ ምግባሩ፣ ለእያንዳንዱ እንደ ስራው ትከፍለዋለህ። ያን ጊዜ በወገን በሆነ ነገር ባለስልጣን ዘመድ ስላለው ወይም ትልቅ ወገን ስላለው ከታወቀ ቤት ስለተወለደ ይህን ዓለም ስለገዛ ወደ መንግስተ ሰማያት መግባት አይችልም።
ወምድርኒ አመ ታገብእ
ወምድርኒ አመ ታገብእ ማኅፀንታ። ምድር ደግሞ ዓለም ከተፈጠረ ጀምሮ ዘመን ከተቆጠረ ጀምሮ ሰው ይሞታል አይደል? ይቀበራል። ያን ጊዜ መሬት ከፍታ ምንም ሳታስቀር አይደለም ትልልቁን ቀርቶ በ40 ቀን በ80 ቀን እንኳ ውራድ ሆነው ወይም እንትን ሆነው የሞቱ ሕፃናት እንኳ የወንድ ከሆነ የ30 ዓመት፣ ሴት ከሆነች ደግሞ የ15 ዓመት ብላቴና ሆና ትነሳለች። ፍጹም አካል እንትን ብላ ነስቶ ማለት ነው። ፍጹም አካል ይዘው ወንዱም ፍጹም አካል ሴቷም ፍጹም አካል ይዛ ያን ጊዜ ወንድና ሴት የለም። በእርግጥ ሁሉ አንድ ነው አይደለም የሚሆነው? አንድ ነው ያን ጊዜ። እና ያን ጊዜ ምንተ ንብላ፣ ነፍስን ምን እንላታለን?
አመ ይለብስ አብ ልብሰ ፍዳ።
ልብሰ ፍዳ። አብም የፍዳ ልብስን ማለት ለዓለም ለክፉዎች የሚከፍለው ዋጋ ነው። ይሄ በጣም ለክፉ ሰዎች ምንድነው የሚለው ነቢዩ ዳዊት ሲናገር? እግዚአብሔርሰ ገሃደ ይመጽእ አይደል የሚለው? እሳት ይነድድ ቅድሜሁ፣ እግዚአብሔር ተገልጦ ይመጣል፣ እሳትም በፊቱ ይነዳል። ዓለም ቅዱስ ጴጥሮስ እንደተናገረው ሁለተኛ መልእክቱ ምዕራፍ 3 ላይ ዓለም በታላቅ ትኩሳት ያልፋል፣ ይነዳል ዓለም ነው የሚለው። ያን ጊዜ ሁሉ ይሄ የማን ነው? የኃጥአን እድል ፈንታቸው ነው፣ ጽዋ ተርታቸው ነው፣ ኃጥአን የሚቀበሩበት ማለት ነው። ጌታችን ኢየሱስ ክርስቶስም የማቴዎስ ወንጌል ምዕራፍ 24 ከቁጥር 35 ላይ ጀምሮ ምንድን ነው ያለው? ያን ጊዜ የሰው ልጅ መላእክትን አስከትሎ ይመጣል፣ ፍየሎችን በግራ በጎችን ደግሞ በምኑ ያቆማል? በቀኙ ያቆማል። በቀኙ የቆሙት በበግ የተመሰሉት ጻድቃን፣ ሰማዕታት፣ ምዕመናን በ40 ቀን በ80 ቀን የተጠመቁ በሕግ የኖሩ፣ እንዲያው ዝም ብለው 40 ቀን 80 ቀን ተጠምቄያለሁ ብሎ አካልም በኃጢአት በዝሙት በስርቆት በሙስና በተለያየ በክፉ ነገር እያረከሱ የኖሩ ሰዎች ወደዚያ ይገባሉ ማለት አይደለም። ሰውነታቸው የሰው ልጅ ኃጢአት ይሰራል አይደል? ነገር ግን ቶሎ ብለው ደግሞ ወደ ምን መምጣት አለባቸው?
ወደ ንስሐ።
ወደ ንስሐ መምጣት አለባቸው። ሀብተ ወልድናቸውን፣ ስመ ክርስትናቸውን፣ ታሪካቸውን፣ እምነታቸውን ሁልጊዜ በንስሐ ምን ማለት አለባቸው? ማደስ አለባቸው ማለት ነው። ያለዚያ ግን በ40 ቀን በ80 ቀን ንስሐ ማነው ተጠምቀናል ብለን ግብረ ኃጥአን የምንሰራ ከሆነ ወደ መንግሥተ ሰማያት መግባት አይቻልም። ሁሉን ነገር አስተካክለን መኖር አለብን ማለት ነው። እና ጌታ ኢየሱስ ክርስቶስ ጻድቃንን በቀኝ ያቆማቸዋል፣ በጎችን ማለት ነው። እና ያን ጊዜ በቀኝ የቆሙት እንዲህ ይላቸዋል፣ እናንተ የአባቴ ቡሩካን ዓለም ሳይፈጠር በስን በመዓዛ በብርሃን ያዘጋጀሁላችሁ መንግሥተ ሰማያትን ትወርሱ ዘንድ ወደ እኔ ኑ ይላቸዋል። ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ እንግዳ ብሆን ተቀብላችሁኛል። እነዚህ ስድስቱ ቃላት ወንጌል ማለት ነው። እነዚህ ሁሉ ያን ጊዜ የሚቀርቡ ምንድን ናቸው? ሪፖርት ናቸው። መለኮታዊ ትእዛዛት ናቸው። እነዚህ ያን ጊዜ የምንጠየቅባቸው በእነዚህ ነው። ሶስቱ የባለጸጎች፣ ሶስቱ ደግሞ የድሆች ናቸው። ብራብ አብልታችሁኛል፣ እንግዳ ብሆን ብራብ አብልታችሁኛል፣ ብታሰር አስፈትታችሁኛል። እነዚህ ሶስት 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 ይከፋፈላሉ ማለት ነው።
ብራቆት
ብራብ፣ ብራቆት፣ አዎ፣ እነዚህ የባለጸጎች ናቸው።
አልብሳችሁኛል።
ምክንያቱም ገንዘብ ሲኖር ነው አይደል ልብስ ማልበስ የሚቻለው፣ ማብላትም የሚቻለው ሀብት ሲኖር ነው። ልብስም ማልበስ የሚቻለው ሀብት ሲኖር ነው። ሰው ደግሞ ዋስ ሆኖም ጠበቃ ሆኖም ለማስፈታት የሚቻለው ሀብት ያለው ሰው ነው። የድሆች ደግሞ እንግዳ ብሆን፣ ምክንያቱም ትንሽ ቤት መቼም ይኖረዋል የሰው ልጅ፣ ብጠማ መቼም የሰው ልጅ ውሃ ያጣል እንዴ? አያጣም። ይህን ቀድቶ መስጠት ራሱ አንድ ጽድቅ ነው። እና እንደዚህ ካላቸው በኋላ ብታመም፣ ይሄ ደግሞ አልብከኑ እግር ለሐውጾ ድውይ፣ የምትሰጠው እንኳ ባይኖርህ ሆስፒታል ሄደህ ጠይቀህ እግዚአብሔር ይማርህ ብለህ መምጣት ይሄ አንድ ትልቅ ዋጋ ነው። እንደዚህ አላደረግም፣ እግር ሰጥቻለሁ፣ ቤትም ትንሽ ቤት ሰጥቻለሁ፣ ውሃም ደግሞ ተወንዝ ቀድተህ መስጠት ሲገባህ ሲጠማ እያየህ ይህንን አላደረግህም ብሎ ይጠይቃቸዋል። በዚህ ምክንያት ለጻድቃን ይፈረድላቸዋል፣ በኃጥአን ደግሞ ይፈረድባቸዋል። በግራ የቆሙትም እንደዚህ ነው። ጥያቄው አንድ አይነት ነው የሚሆነው። እና ያን ጊዜ ምንድን ነው ምንተ ንብላ ለነፍስ፣ ነፍስን ምን እንላታለን? እንዲያውም ቅዱስ ያሬድ ሲደመድም ምንድን ነው ያለው? እምይእዜሰ ለሰብእ ሶበ ይምህር ነዳየ፣ ስለ ሰው በሕይወተ ሥጋ እያለ ቢሰጥ ቢመጸውት እንዴት በተሻለው ነበረ። የማያልቀውን ዓለም በሚያልቀው በሚጠፋው ዓለም ለውጦታል። በጣም የሰው ልጅ ተታሏል። ይህ ዓለም የማያልፍ መስሎት የታለሉ ሰዎች አሉ። ስለዚህ የሰው ልጅ ቢያውቅ ኖሮ ነዳያንን ለነዳያን ቢረዳ፣ ቢሰጥ፣ ቢመጸውት፣ ገንዘቡን በእግዚአብሔር ስም ቢያስቀምጠው ኖሮ የሁሉ መከራ ባላገኘውም ነበረ ሲል ምዕዳኑን፣ ምክሩን፣ ተግሳጹን ይሰጣል ማለት ነው ቅዱስ ያሬድ። እና ይሄንን ነው የሚመስለው። ያቺ ቀን አብ የፍርድ ወይትሞጣሕ ሞጣሕተ በቀል ነው የሚለው እና የበቀል ልብስ ይጎናጸፋል ይላል። እኔ እኮ ልጄን የሰጠኋችሁ ወረድ ተሰቀል ብዬ በስጋ የገለጥሁት ልጄን ሰው እንዲሆን የፈቀድሁ እኮ እኔ ነኝ። ምንም የሶስቱ ፈቃድ ቢሆንም መጀመሪያ ፈቃድ ከማን የሚወጣው? ከአብ ስለሚወጣ ማለት ነው። ምክንያቱም ልባቸው ስለሆነ ማለት ነው። ፈቃድ የሚመጣ ከምንድን ነው? ከልብ ነው የሚመነጨው አይደለ? ወልድ መንፈስ ቅዱስ ይህንን ሀሳብ ያመነጩት ከልባቸው ከአብ ስለሆነ ማለት ነው። እና ይህን ዓለም እንዲያድን ልጄ ልኬው ነበረ፣ ነገር ግን በልጄ አላመናችሁም ብሎ እግዚአብሔር አብ በቁጣ ይህን ዓለም ያላመነውን ዓለም ይፈርድበታል፣ ከክርስትና ውጭ የሆነውን ዓለም ማለት ነው። እና ይህንን ለመግለጥ ነው።
አመ ይወቅሰነ አብ በግርምተ ዐውድ።
አመ ይወቅሰነ በግርምተ ዐውድ፣ በዚህ በምታስፈራራ አደባባይ እግዚአብሔር አብ ይወቅሰናል። ምን ብሎ? ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ እንግዳ ብሆን አልተቀበላችሁኝም ብሎ ይወቅሰናል። ይህን ምንድን ነው የሚናገረው? እግዚአብሔር ወልድ ነው አይደለ? ነገር ግን በሕልውናው ማን አለ? እግዚአብሔር አብ ስላለ ማለት ነው። ይህን ቃል ወልድ ብቻውን አይደለም የሚናገረው፣ የአብም የመንፈስ ቅዱስም ጥያቄ ነው፣ ፍርድ ነው ማለት ነው። ግን በእሱ ቃልነት ስለሚፈጸም ነው። በእሱ ቃልነት ነው የሚነገረው። ቃላቸው የአብ የመንፈስ ቅዱስ ቃላቸው እግዚአብሔር ወልድ ነው አይደለ? ወልድኒ ቃሎሙ ለአብ ወለመንፈስ ቅዱስ፣ ወልድ የአብ የመንፈስ ቅዱስ ቃል ስለሆነ ማለት ነው። እና ይወቅሰናል ብሎ ያሬድ ትምህርት ነው የሚሰጥ በዚህ ዜማ ውስጥ ማለት ነው። ዝም ብሎ ዜማ ብቻ አይደለም፣ ውስጡ ስብከት ነው። አሚሃ ይሰጣሕ ምግባራቲነ፣ ያን ጊዜ የሰራነው ስራ ሁሉ ይገለጣል። ምክንያቱም ሁለት መጽሐፍ ነው ያለ ያን ጊዜ፣ አንድ መጽሐፈ ሕይወት አለ፣ ሁለተኛ ደግሞ የፍርድ መጽሐፍ አለ። መጀመሪያ የፍርዱ መጽሐፍ ነው የሚነበበው። የእያንዳንዳችን ስራ እዚያ ውስጥ ይመዘገባል። በቀን በቀን የምንሰራው፣ በየደቂቃው፣ በየሰከንዱ፣ በየዕለቱ፣ በየሰዓቱ የምንሰራው ስራ ሁሉ የሚመዘግቡ መላእክት አሉ። መጽሐፍ አለ እዚያ ውስጥ። አሁን ምን ማለት ነው? እግዚአብሔር ይረሳል ማለት እኮ አይደለም። አይተን እንዲፈረድብን ማለት ነው። ያ መጽሐፍ ተገልጦ ተነቦ ነው በዓለም ላይ ፍርድ የሚሰጠው ማለት ነው። እና ያን ጊዜ የሰራነው ስራ ሁሉ ተሰውረን ተደብቀን የሰራነው ስራ እግዚአብሔር ይመለከታል። ከሰው ዓይን ነው የምንደበቀው አይደለ? ብዙ ሰዎች እኮ ሰው እየገደሉ የቀበሩ ሰዎች የሉም? እንዲሁ እኮ ዝም ብለው አሰረ ፍኖታቸው የጠፋ ሰው እኮ አለ። እንደወጣ ገበያ እንደወጣ መንገድ እንደወጣ ተገሎ የተጣለ ሰው አለ። ፍርድ ቤት የማያውቀው ማለት ነው። እና ያ ሁሉ ግን ያን ጊዜ ተመዝግቦ ይቀርባል ማለት ነው። እና ያን ጊዜ በአደባባይ ይነበባል። የሰራነው በጎ ስራችንም ይሁን ኃጢአታችንም ይሁን ያን ጊዜ ሰተት ብሎ ይነበባል ነው የሚለን። የመጽሐፈ ሕይወት በእያንዳንዱ ደግሞ በዚያ በሕይወት መጽሐፍ ተጽፎ ያልተገኘ ሁሉ ወዴት ነው የሚጣለው? ወደ እሳት ባህር ይጣላል ይላል ራእይ 21 ላይ ማለት ነው። እና ያ መጽሐፈ ሕይወት በጎ ስራ ስንሰራ፣ በንስሐ ስንኖር፣ የእግዚአብሔርን ሕጉን ትእዛዛቱን ጠብቀን ስንኖር ስማችን በምን መጽሐፍ ይጻፋል? በሕይወት መጽሐፍ ይጻፋል ማለት ነው። እዚያ ውስጥ ነው የሚገኘው እና እዚያ ውስጥ ሲገለጥ የእያንዳንዱ ስም ተመዝግቦ ይገኛል። በዚያ መጽሐፍ ተመዝግቦ ያልተገኘ ግን እድል ፈንታው ጽዋ ተርታ ወደ የት ነው? ከዲያብሎስና ተመላእክቱ ጋር ወደ እሳት ባህር ይጣላል ማለት ነው። እና ይሄን ነው የሚመስለው ይሄ ትርጉሙ። እና ጌታችን ኢየሱስ ክርስቶስ እንዘ ይነብር እግዚእነ ውስተ ደብረ ዘይት ይህን ሁሉ ትምህርት የሰጠው በየት ተቀምጦ ነው? በደብረ ዘይት ተቀምጦ ስለሰጠው ቦታውን ሁሉ ቅዱስ ያሬድ ጠንቅቆ ጽፎልናል ማለት ነው።
ያሬድ ለማሕሌት ወቅኔያት ወባሕት።
ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን። የኔታ ግሩም የሆነውን የቅዱስ ያሬድ ድርሰት በወንጌሉ በብሉዩ በሐዲሱ ያለውን ቀምሞ ያቀረበውን ደግሞ ለአድማጭ ተመልካቾቻችን በግዕዝና በዜማ ብቻ እንዳይቀር ሁሉም ሰው ምስጢሩን ትርጉሙን ተረድቶ እግዚአብሔርን እንዲያመሰግን የእግዚአብሔርን ድንቅ ስራ እንዲመለከትበት ነውና ግሩም የሆነ ምስጢር ያለው የሚያስጠነቅቅም የሚያበረታታ መልእክት ያለው ነው። አድማጭ ተመልካቾቻችን፣ እየተወያየን ያለነው ማዕደ ቅዱስ ያሬድ የተሰኘውን ሳምንታዊ መርሃ ግብር ነው። የዕለቱ ቃለ እግዚአብሔር በአብይ ጾም አምስተኛ ሳምንት የሚገኘው ደብረ ዘይት የተሰኘውን ቃለ እግዚአብሔር ነው እያቀረብንላቸው ያለ። ሙያቸውን ሊያካፍሉ እነዚህ ስቱዲዮአችን ድረስ የተገኙ መጋቤ ጥበባት አስራት ጌትነት የጎፋ መካነ ሕያዋን ቅዱስ ገብርኤል ካቴድራል የቅኔ መምህር፣ በሙያ ዘርፍ ደግሞ የቅኔ ብቻ ሳይሆኑ የብሉይና ሐዲስ ትርጓሜ መጻሕፍት መምህር፣ የቅዳሴ መምህር ናቸው። እሳቸው በትርጉሙና በምስጢሩ እንዲሁም ደግሞ ሊቀ ጠበብት ብርሃኑ ቢነጋ የላፍቶ ደብረ ትጉሃን ቅዱስ ሚካኤል ቤተ ክርስቲያን የድጓ መምህር በዜማው አብረውን አሉ። እስከ መርሃ ግብራችን ፍጻሜ ድረስ እናንተም አብራችሁ እንድትቆዩ በአክብሮት እንጋብዛለን። ሊቀ ጠበብት እንግዲህ ለዕለቱ የመጨረሻ የሆነውን ሰላሙን ይቃኙልንና ወደ አይኔታ እንሄዳለን።
ሰላም። ተሣሃልከ እግዚኦ ምድረከ ሃሌሉያ እንዘ ይነብር እግዚእነ ውስተ ደብረ ዘይት ቀርቡ ኀቤሁ ኵሎሙ አርዳኢሁ በዕለተ ሰንበት ወይቤሎሙ ሰላም ለክሙ ወንበሩ ድልዋኒክሙ።
እግዚአብሔር ይስጥልን። የኔታ እንግዲህ ያው መጀመሪያ እንዘ ይነብር ስንለው ሲብራራ ቆይቷል። መጨረሻዋ ላይ ያለች መልእክት ነው። ከዚህ ከደብረ ዘይትም እንማራለን የሚለውንም ጌታችን ኢየሱስ ክርስቶስም ሰላም ለክሙ ወንበሩ ድልዋኒክሙ ብሎ ነው እና ያስቀመጠው። ማጠቃለያ መልእክት ያስተላልፉና።
እግዚአብሔር አምላካችን በብዙ ነገር ነው መቼም የሚያስተምረን እና ቅዱስ ያሬድ መቼም በጥንቃቄ ነው የሚናገረው። ዜማው ከምስጢሩ፣ ምስጢሩ ከዜማው ጋር የተዋሃደ ነው እና ወይቤሎሙ ሰላም ለክሙ ወንበሩ ድልዋኒክሙ፣ እነሆ ሰላም እላችኋለሁ ተዘጋጅታችሁም ተቀመጡ። ይህ መልእክት ነው፣ ማስጠንቀቂያ ነው። አሁን ለደቀ መዛሙርቱ ብቻ የተሰጠ አይደለም። ይሄ ለዓለም ሁሉ ነው የተሰጠው እና ጌታችን ኢየሱስ ክርስቶስ በሚያርግበት ሰዓት ምንድን ነው ያላቸው? አነ ሰላምየ እሁበክሙ፣ እኔ ሰላሜን እሰጣችኋለሁ፣ ወሰላመ ዚአየ አኀድግ ለክሙ፣ ሰላሜንም እተውላችኋለሁ ብሏቸዋል። እና ዋናው የዓለም ሰላም ማን ነው? ጌታችን ኢየሱስ ክርስቶስ ነው። እና ወንበሩ ድልዋኒክሙ፣ እሱ የሚሰጠን ሰላም ደግሞ ዓለም ሊሰጠን አይችልም። ዓለም የሚሰጠን ሰላም ሲመቸው ነው። የዚህ ዓለም መሪዎች፣ ነገስታቱ፣ መኳንንቱ በየቦታው በየረድፉ በየስልጣኑ የተቀመጡ ሰዎች ስንመቻቸው ነው ሰላም የሚሰጡን። ካልተመቻናቸው ግን ሰላም ሊሰጡን አይችሉም። እግዚአብሔር ግን ብንመቸውም ባንመቸውም ሁልጊዜም ሰላሙን ከኛ ወስዶት አያውቅም። እኛ እኮ ዛሬ በጊዜው ዝናሙ የሚዘንመው፣ ክረምቱ የሚመጣው፣ ፀሐዩ የሚመጣው ዓለም ስለተመቸው ስላመለከው አይደለም። እሱ ቸር የባህሪ አምላክ ስለሆነ ነው። እና ሁልጊዜም ቢሆን በተፈጥሮ ፍጠረን ሳይሉኝ ስለፈጠርኋቸው ብሎ ሁልጊዜ ለእኛ ሰላሙን ዕለት ዕለት ያፈስልናል ማለት ነው። ኃጢአት ስንሰራ አድረን የሰራነው ኃጢአት ነው ሰላም የሚነሳን እንጂ እግዚአብሔር ግን ሰላሙን ነስቶን አያውቅም። ሁልጊዜም ቢሆን ሰላሙን ለእኛ ያፈሳል። ቃል ስለገባ፣ ኪዳን ስለገባ ማለት ነው። እኔ ሰላሜን እሰጣችኋለሁ፣ ሰላሜንም እተውላችኋለሁ። አኮ በከመ ይሁብ ዓለም፣ እኔ የምሰጣችሁ ሰላምም ዓለም እንደሚሰጠው አይደለም። ዓለም ፖለቲካውን ስትቀበልለት ስትጠብቅለት ነው ሰላም የሚሰጥህ። ያለዚያ ግን ወህኒ ቤት ነው የሚወረውርህ። እኔ ግን የምሰጥህ ሰላም ከአንተ ጋር ነው የሚኖረው። አልነሳም ሰላሜን። እኔ ሰላሜን አልነሳችሁም። ነገር ግን ከእኔ ጋር ብትኖሩ መልካም ነው። ወንበሩ ድልዋኒክሙ፣ የምመጣበትን ቀን አታውቁትምና ምን በሉ፣ ተጠንቅቃችሁ ኑሩ፣ ተዘጋጅታችሁ ኑሩ። ምክንያቱም የማቴዎስ ወንጌል ምዕራፍ 24 ላይ ሶስት እንትኖች ነው የሰጠን። እመሂ መንፈቀ ሌሊት ወእመሂ ጎሐ ጽባሕ ወእመሂ መንፈቀ ሌሊት እመሂ ሰርከ ነው። እመሂ ሰርከ መግቢያው ማለት ነው። አሁን ስምንተኛው ሺህ ገብቷል አይደለ? 514 ዓመት አሳልፈናል። 514 ዓመት ሁኖታል ማለት ነው። ይሄ ስምንተኛው ሺህ የሚባለው ተገባ ማለት ነው። እና እመሂ ሰርከ ማለት መጀመሪያው ማለት ነው። ምክንያቱም ዓለም የተፈጠረ መጀመሪያ ጨለማ ስለተፈጠረ በመጀመሪያው ነው የሚቆጥረው። እመሂ ሰርከ ጨለማ ከተፈጠረ በኋላ ነው አይደል? ለይኩን ብርሃን ያለ እግዚአብሔር።
ለይኩን ብርሃን ያለ መጀመሪያ ምን ስለተፈጠረ ነው? ጨለማ ስለተፈጠረ ነው። ከዚህ እስከ ብሩህ ሰማይ ድረስ ጨለማ ሞልቶት ነበረ፣ ውሃ ሞልቶት ነበረ። በጨለማው ላይ ማነው በውሃው ላይ ደግሞ ጨለማ ስለነበረ ያንን ጨለማ ለማስወገድ እግዚአብሔር ምን አለ? ለይኩን ብርሃን አለ ይላል። እና ያ ብርሃን ሲመጣ ነው ጨለማው የተወገደ። ስለዚህ መጀመሪያ ጨለማ ስለተፈጠረ ቁጥሩንም በሰርከ ብሎ ነው የጀመረው። ሰርከ ማለት ምሽት ማለት ነው። የመጀመሪያው መግቢያ ማለት ነው። ወይመሂ መንፈቀ ሌሊት እኩሌታው ማለት ነው። ወይመሂ መንፈቀ ሌሊት ማለት መካከለኛው አሁን ያለንበት 5000 ማነው 500 ዓመት እኩሌታው ማለት ነው። ወይመሂ ጎሐ ጽባሕ የሚለው ደግሞ መጨረሻው ማለት ነው። 8000 ሲሞላ ማለት ነው። እና ሶስት ናቸው። በዚህ እንግዲህ በሰርክ ይሁን በመጀመሪያው ይሁን በእኩሌታው ይሁን በመጨረሻው ይሁን የሚመጣበትን አታውቁትም። ስለዚህ ሁልጊዜም ቢሆን መንገደኞች ስለሆናችሁ ተዘጋጅታችሁ ኑሩ። ምጽአትን እንኳ ባትጠብቁ ለእያንዳንዱ ዕለተ ሞቱ ምጽአቱ አይደለም እንዴ? ሞት እኮ ምንድን ነው? ምጽአት እኮ ነው። ምንም ማናይበት እኮ ተዚህ ዓለም የምንወገድበት የምንሰወርበት፣ በጎም እንስራ ክፉም እንስራ የመጨረሻው የእያንዳንዱ ግለሰብ ግን ምኑ ነው? ዕለተ ሞቱ ምጽአቱ ነው። ስለዚህ ሞታችሁ መቼ እንደምትሞቱ ስለማታውቁት፣ ዕለተ ሞታችሁን መጠሪያችሁን ስለማታውቁት ሁልጊዜ ተዘጋጅታችሁ ኑሩ ማለት እየተንቀጠቀጣችሁ ማለት አይደለም። እየፈራችሁ እየራዳችሁ እንዲያው ወይ ሞት አለብኝ እያላችሁ መንቀጥቀጥ ማለት አይደለም። በንስሐ መኖር፣ በፍቅር መኖር፣ በሰላም መኖር፣ ተወንድም ጋር ተጎረቤት ጋር ተስማምቶ መኖር። በቃ ይህን እኮ ትልቅ ደስታ ነው አይደል እንዴ? ሰው ተጎረቤቱ ጋር ሲጣላ እኮ ጀምሮ ሰላሙን ይነሳዋል ማለት ነው። እና ሰላምን ላለማጣት ከወንድም ጋር ከጎረቤት ጋር ከቤተሰብ ጋር ራሱ ባልና ሚስት ተፋቅሮ መኖር አለባቸው። ቤተሰብ ተፋቅሮ መኖር አለበት። ወንድምና እህት ተፋቅሮ መኖር አለባቸው። መንግስትና ሕዝብ መፋቀር አለበት። ሕዝብና መንግስት መፋቀር አለበት ማለት ነው እንጂ ዝም ብሎ ሁልጊዜ ሞት ስላለ እየደነገጣችሁ ኑሩ ማለት አይደለም። ይሄ ልንጠነቀቅ ይገባል። እግዚአብሔር አሸባሪ አይደለም፣ ደግ አምላክ ነው። በቃ የሆነ ነገር አምጥቶ አይምሯችንን ሰብእናችንን ለማንቀጥቀጥ እንዲሁ በዚህ በፍርሃት ለመሙላት አይደለም። ንበሩ ድልዋኒክሙ ማለት በቃ በንስሐ ኑሩ፣ በበጎ ነገር ኑሩ፣ ተፋቅራችሁ ኑሩ፣ ሰላምን ይዛችሁ ኑሩ፣ ክፋቱ ይቅርባችሁ። ምክንያቱም ክፋት ኩነኔ የሚገኘው እኮ በመከራ ነው። ጽድቅ የሚገኘው ግን በቀላል ነገር አይደለም እንዴ? ሰው እኮ ሲኦል ለመግባት ግዴታ ወይ ሰው መግደል አለበት፣ ወይ ደግሞ ሌሊት ሄዶ ቤት መስረቅ መሰርሰር አለበት። ይሄን እኮ ሁሉ ይሄንን እየተንቀጠቀጠ ሄዶ ግርማ ሌሊቱን ያን ሁሉ እኮ ተሸክሞ ሄዶ ነው ኃጢአትን ሰርቶ ነው እኮ ወደ ሲኦል የሚገባው። ጽድቅ ለመስራት ግን በግልጽ ሰርቶ ወጦ ወርዶ መልካም ነገር ሰርቶ ተምሮ አገርን ረድቶ ሰብኮ አስተምሮ መክሮ፣ ይህ እኮ ቀላል ስራ ነው አይደል እንዴ? ስለዚህ ሲኦል የሚገኘው በመከራ ነው። ጽድቅ የሚገኘው ግን በቀላል ነገር ነው። እና ይሄንን ሰርታችሁ ኑሩ ማለት እንጂ እንዲያው እየተሸበራችሁ ኑሩ ማለት አይደለም። እግዚአብሔር መልካም አምላክ ስለሆነ ሊያሸብረን አይደለም። ድልዋኒክሙ ንበሩ የምትመጡ አንደኛ እኔ የምመጣበትን ቀን አታውቁትም። ዘመነ ዮሐንስ ቢሆንም ወርኃ መጋቢት ቢሆንም ብዙ ዘመነ ዮሐንስ አለ፣ ብዙ ወርኃ መጋቢት አለ፣ ብዙ ዕለተ ይሁዳ አለ፣ ብዙ መንፈቀ ሌሊት አለ። ከዚያ ተለይቶ አልታወቀም ማለት ነው። ስላልታወቀ ሁልጊዜም ቢሆን መንገደኞች ናችሁና በንስሐ ኑሩ እያለ ለአማኞች ምእመናንን ያስተምራል። አስተማሪዎችንም ካህናቱም ደግሞ መምህራኑ ተግተው ነቅተው እንዲያስተምሩ እረኞች ስለሆኑ ጠባቂዎች ስለሆኑ ይህንን ለምእመናን እንዲያስረዱ ምክር ይሰጣል ማለት ነው። ቅዱስ ያሬድ የእግዚአብሔርን ቃል ጠቅሶ ማለት ነው።
እግዚአብሔር ይስጥልን የኔታ፣ ቃለ ሕይወት ያሰማልን። እዚህ ስቱዲዮአችን ድረስ ተገኝታችሁ ሙያችሁን ለአድማጭ ተመልካቾቻችን ስላካፈላችሁ በቅድስት ቤተ ክርስቲያንና በስራ ባልደረቦች ስም አምላከ ቅዱስ ያሬድ በእድሜ በጸጋ ይጠብቅልን እንላለን። መጋቤ ጥበባት አስራት ጌትነት ከጎፋ መካነ ሕያዋን እንዲሁም ሊቀ ጠበብት ብርሃኑ ቢነጋ ከላፍቶ ደብረ ትጉሃን ቅዱስ ሚካኤል እግዚአብሔር በእድሜ በጸጋ ይጠብቅልን እንላለን። አድማጭ ተመልካቾቻችን ስንወያይ የነበረው ይህንን ይመስል ነበር። በደብረ ዘይት ጌታችንና መድኃኒታችን ኢየሱስ ክርስቶስ በዘመነ ስጋዌው በተደጋጋሚ ያስተማረበት እንደገና ደግሞ ሁለተኛ ምጽአቱንም በዛ እንዲያደርግ የተናገረበት ስለሆነ በዛ ቦታ ካስተማራቸው ትምህርቶች መካከል እንዲሁም ከዛ በፊት ቀድሞ ነቢያት የተናገሩትንም መሰረት በማድረግ ኢትዮጵያዊ ሊቅ ቅዱስ ያሬድ ይህን በመሰለ ጣዕመ ዜማ ቀምሞና ምስጢሩንም አምልቶና አደላሎ አቅርቦልናል። እኛም ከዜማውና ከምስጢሩ ተምረን ሕይወታችን እንዲለወጥ የሰማያዊ ቤታችን ስንቅ አዘጋጅተን መንገደኛ ነንና ስንቃችን አዘጋጅተን እንድንጠብቅ የሚያስተምር ትልቅ ምስጢር ያለው መልእክት ነው ያስተላለፉልን። በእድሜ በጸጋ ይጠብቅልን። የእኛን በዚህ ያጠናቀናል። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መርሃ ግብር ጋር አብራችሁ ትቆዩ በመጋበዝ የእኛን በዚህ ያጠናቀናል። ወስብሐት ለእግዚአብሔር።
ያሬድ ለማሕሌት።